ስሜ መካሽ አስማረ እባላለሁኝ። የስድስት ህፃኖች አባት ነኝ። መሀንዲስ ነኝ። መሬት የለኝም፣ ምን የለኝም። የቀን ስራ እየሰራሁ ከፍዬ ለልጆቼ ከፍዬ ደግሞ ለመኖሪያ ቤት እያዘጋጀው እያመቻቸው እንግዲህ ወደ ቁም ነገር እሄዳለሁ ስል ከተረጂነት ነፃ ለመሆን ልቦና እያሰበ ግን በቃ በአቋራጭ ሰዓት እንደዚህ አይነት ችግር ገጠመን። ራሱ የቆርቆሮ ድራሾትም የት እንደሆነም ቦታውም አይታወቅም። ህፃኖችም ሆነ ገንዘቦቹ ያው ደጅ ላይ ነው ያደሩት ማለት ነው። የክረምት ወቅት ነው ወቅቱ። በቃ ስንሰቃይ ሲሰቃዩ ነው ያደሩት እንስሶቹ እና መንግስት ቶሎ እንዲደርስልን ጥሬን አቀርባለሁ።
ስሜ ሸወርቃ እያለው ይባላል። ያው መንደር ነው ያደርነው። ምንም ነገር የለም። ቆርቆሮ አንድም ቆርቆሮ የለም። 56 ነው ይሄኛው። በዛኛውም ሰርቪስ አለ፣ ያንም የለም እና ምንም ነገር ስለሌለ መስራትም አንችልም። አስሩም ከአሁኑ ጀምሮ መውደቂያም የለንም። ወደ ገንዘብ ሲተመን እንደው እኔ በአሁኑ ኑሮ ውድነት እኔ እንግዲህ እኔ ምን አውቄ ለመስራት ምንም አንችልም፣ ለመስራት አንችልም፣ መስራትም አንችልም። አስሩም መውደቂያም የለንም፣ አንድም የለም። በዛኛውም ሰርቪሱም የለም፣ በዚህኛውም አንድ ቆርቆሮም የለም። ጠቅልሎ ነው የወሰዱ። እኛም እዛው ውስጥ እያለን አምስታችንም እንዳለን እዛው ላያችን ላይ የወሰዱ። ምንም አላደረሰም። ሰው ላይ እግዚአብሔር የተመሰገነ ይሁን አላደረሰብንም። ያደርግልን እንፈልጋለን። ድጋፍ እንፈልጋለን። ድጋፍ ነው የምንፈልገው፣ እኛ ሌላ ምንም አንፈልግም።
የጋዞ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። ያው ትናንት ሐምሌ 19 2015 ማለት ነው ከቀኑ 10 ሰዓት ላይ ዝናብ ቀላቅሎ የጣለ አውሎ ንፋስ ነበረና ከፍተኛ የሆነ አውሎ ንፋስ ተነስቶ ነበር። ይሄ ከፍተኛ አውሎ ንፋስ በርካታ የሆኑ ቤቶችን አፈራርሶ አብዛኛዎችን አርሶ አደሮች ቤት አልባ አድርጓቸዋል። በዚህም ዛሬ ኮሚቴያችን እንግዲህ ተንቀሳቅሶ ባረጋገጠው ሁኔታ 150 የቆርቆሮ ቤቶችና ወደ 21 ሳር ቤቶች ጉዳት ደርሶባቸዋል። በዚህም 128 አባወራዎች እና እማወራዎች ከቤት ተፈናቅለዋል ማለት ነው። ጠቅላላ እነዚህ እስከ ቤተሰባቸው ወደ 544 ቤተሰብ እንግዲህ ከቤት ተፈናቅለው ወደ ሌላ ቤት ከነበራቸው ቤት ወደ ሌላ እንዲጠለሉ አድርጓቸዋል ማለት ነው። ይህም አሁን የቀበሌው ሕዝብ የመንግስት ሰራተኛውና እንትኑ አንዳንዶቹን ቤቶች በነጋዴዎች ብድር በመውሰድ ጊዜያዊ መፍትሄ እያወሳየ እንትን እያለ ነው። ብድር በመውሰድ የተለያዩ እንትኖችን በማቅረብ የመንግስት ሰራተኛው ህዝቡ ጥገና የሚደረጉትን ዛሬ ጥገና ሲያደርግ ነው ያለው። እንደ መንግስትም እንደ ተቋም ዛሬ ቢሮ ተዘግቶ የመንግስት ሰራተኛው ይሄን አገልግሎት ሲሰጥ ውሏል። ህዝቡም ይሄን ነው ትብብር ሲያደርግ የዋለው ማለት ነው። ቋሚ መፍትሄ የምንለው እንግዲህ አሁን ይሄን ወደ ገንዘብ እንትን ስንለው 7,794,000 ብር አካባቢ ይጠይቃል። ስለዚህ ይሄን ዘላቂ መፍትሄ እንትን ለማለት ሀብት አፈላላጊ ኮሚቴ አቋቁመናል። ለሚመለከተው መንግስታዊና መንግስታዊ ላልሆኑ ድርጅቶችና ግለሰቦችን ሀብት የማፈላለግ ስራ እየሰራን ነው። እሱ ሀብት የሚገኝ ከሆነ በዘላቂነት የምናቋቁማቸው ይኖራሉ ማለት ነው። ስለዚህ ይህን ስራ እየተሰራ ነው ያለው።
በዚህ ርዕሰ ጉዳይ ላይ ቀርበው የሚያስተላልፉት መልእክት ካለ?
በዚህ ማስተላልፈው አሁን እንደዚህ አይነት ክረምቶች አሁን ይሄ ባለፈው ሳምንትም ተከስቶ ነበር በአካባቢያችን። Almost አሁን ትናንትና ወደ 3 4 ቀበሌዎች አካባቢ ነው ጉዳቱ የደረሰው። ሰፊው እዚህ ከተማ ላይ ስለነበር ነው እንጂ ሰው ያው ክረምት ሲመጣ እንዲህ አይነት ነገሮች ሊከሰቱ ስለሚችል ቅድመ ጥንቃቄ ማድረግ፣ ሁለተኛ እንደገና ይሄ ነገር ከተከሰተ በኋላ የአካባቢው ማህበረሰብ ተባብረን ጉዳት የደረሰባቸውን አርሶ አደሮች፣ ግለሰቦች የኔ ነው ብለን የመደጋገፍ ስራ መስራት መቻል አለብን። ስለዚህ ይህንን እንትን የተከታተለ ማንኛውም ሰው አሁንም ከጎናችን ሆኖ አርሶ አደሮቻችንን እንዲደግፍልን፣ ድጋፍ እንድናደርግ፣ እንድንተባበር እንተባበር የሚል መልእክት ነው ማስተላለፍ።